ሰላም፣ ከፊልም አለሞች ነን። ዛሬ ደግሞ ልናሳያችሁ የወደድነው movie Tales of Unusual Washing Machine የተሰኘውን ፊልም ይዘንላችሁ መጥተናል። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ሺማቶ የተባለ ግለሰብ እንተዋወቃለን። ቶኪዮ ውስጥ የሚኖር ሲሆን ስራ አጥነቱ በጣም አሰልችቶታል። በኦንላይንም የስራ ቃለ መጠይቅ ቢያደርግም ሊያገኝ አልቻለም ነበር። ከዕለታት አንድ ቀን ሺማቶ ወደ laundry ቤት ያመራና ልብሶቹን ሰጥቶ እስከሚደርቅለት ድረስ መጠበቅ ይጀምራል። ሺማቶ በዚህ ሰዓት ቁጭ ብሎ ሳለ አንድ ቢራ ቢጠጣ ደስ እንደሚለው በራሱ ያስባል። በዚህን ጊዜ ኃይለኛ ድምፅ ከማሽኑ ይሰማል። እሱም ወደ ማሽኑ ተጠግቶ ሲያይ ቢራ ያገኛል። በሁኔታው በጣም ተደናግጦ እንዳለ ማሽኑ ሰው ረስቶ ነው ብሎ ያስባል። ነገር ግን ቢራውን ሲነካው ቀዝቃዛ ነበር። በዚህም ይደናገጣል። አንድ ሰውዬም ወደ እሱ አቅራቢያ ይመጣና ማሽኑ የተመኙትን ሁሉ እንደሚሰጠው ይነግረዋል። ነገር ግን ለአንድ ቀን ብቻ እንደሆነም አስረግጦ ይነግረዋል። ሺማቶም በዚሁ ግራ እየተጋባ ሳለ ሰውየው ትቶት ይሄዳል። ቢራውንም መጠጣት ይጀምራል። ነገር ግን በመሃል አንድ ሴት ትመጣለች። ልብሷንም ወደ laundry ው ካስገባች በኋላ እስከሚወጣላት መጠበቅ ትጀምራለች። ሺማቶም አይናፋር ስለነበረ ሴቶችን አይቀርብም ነበር። እሷም ወደ እሱ መጠጋት ስትጀምር ቦታ ለቆላት እንድትቀመጥ ይጋብዛታል። እሷም እና እሱ መታየት ይጀምራሉ። ሺማቶ አይናፋር ቢሆንም ግን ይቺ ልጅ እንድታመልጠው አልፈለገም ነበር። እሷም ማውራት ትጀምርና የስራ interview ዎችን አድርጋ እስካሁን ድረስ ለስራ እንዳልጠሯት ትነግረዋለች። ሺማቶም ጣሳውን ሲወረውር እናያለን። ነገር ግን መሬት ላይ ይወድቅበታል። በዚህም ጊዜ ወደዛ ሄዶ ማንሳት ይጀምራል። ኮንዶ ግን ታለቅስ ነበረ። ኮንዶ በምታለቅስበት ጊዜ ሽማቶ ለምን እንደምታለቅስ ይጠይቃታል። በዚህን ጊዜ ለብዙ ስራዎች እንዳልተሳካላትም ስትነግረው እሷ እድለኛ እንደሆነችና እሱም ስራ አጥቶ እስካሁን ድረስ ቁጭ ብሎ እንዳለም ይነግራታል። በዚህን ጊዜ ትረጋጋለች። እያወሩም በነበረ ጊዜ የልብስ ማድረቂያው ማሽን ልብሱን ስለጨረሰ ሺማቶም ልብሱን ይዞ ይሄዳል። በዚህን ጊዜ ኮዶ ወደ እሱ ትጠጋና ራሷን ማስተዋወቅ ትጀምራለች። ይህንም ነገር ስለነገራት ታመሰግነዋለች። በሚቀጥለው ትዕይንትም ሺማቶ ይደወልለትና ከቤተሰቡ ለአባቱ ሕክምና 300 ሺህ ብር እንደሚያስፈልግ ይነገረዋል። በዚህን ጊዜ ምን ማድረግ እንዳለበት ማሰብ ይጀምራል። በሚቀጥለው ቀን ይሄድና ወደ ማሽኑ መመኘት ይጀምራል። ለትንሽ ጊዜ የሚሆን ሰዓት ጸጥ ብሎ ይቆያል። ምንም ብር አልወጣም ነበር። ሺማቶም ይሄ ነገር ቀልድ እንደነበረ እየተናገረ ተናዶ ሊሄድ ሲል ድንገት ማሽኑ የሆነ ድምፅ ያሰማና ወደ ማሽኑ ሲጠጋም ያንን የተባለውን ብር ያገኘዋል። ሺማቶ ሙሉ ለሙሉ ብሩን በማግኘቱ በጣም ደስ ብሎታል። ያገኘውን ብር ቶሎ ከማሽኑ አውጥቶ እየሄደ ሳለ ድንገት ሺማቶም ክፍሉን ለቆ እየወጣ ሳለ ትናንትና ጥሎት የነበረው ጣሳ ሲረግፍ ያያል። በዚህን ጊዜ የሆነ ሽማግሌ ይመጣና ይነግረዋል። ብሩም ከአንድ ቀን በላይ እንደማይቆይ ይነግረዋል። ሺማቶ ይሄ ግድ አልሰጠውም ነበር። ሩጦ ከዛ አካባቢ ይወጣል። ነገር ግን ኮዳን ያገኛት ነበረ። ኮዳም ሰላምታ ሰጥታው ለስራዋም ቀጠሮ እንዳገኘችና ሊቀጥሯትም እንደሆነ ትነግረዋለች። ግን እናቱ እየደወለች ስለነበረ መሄድ ነበረበት። ሺማቶ በሚቀጥለውም ቀንም ወደ laundry ይሄድና ሙሉ ሱፍ ይመኛል። የተመኘበትን ምክንያት ለስራ interview እንዲያደርግበት ነበረ። ብዙ interview ዎችንም ቢያደርግ ሊሳካለት አልቻለም ነበር። ሺማቶ አሁን ተስፋ ቆርጧል። ልብሱም እየረገፈ ያያል። ሺማቶም ተስፋ ስለቆረጠ አንድ ነገር ያስባል። አሁን በእጁ ላይ ምንም የማያልቅ ብር እንዳለ ይገነዘባል። የተመኘውን ሁሉ እንደሚሰጠው ማሽኑ ያምናል። በዚህን ጊዜ ብዙ የስራ ቅጥሮችን አድርጎ ስላልተሳካለት በነገታው ወደ laundry ይሄዳል። ወደ laundry ውም ከሄደ በኋላ አንድ ቆንጆ ሴት ይመኛል። የተመኘው ግን ቆንጆ ሴት ብቻ ነበረ። የተመኘውንም በአስገራሚ ሁኔታ ከማሽኑ ሴቷ ትወጣለች። በዚህን ጊዜ ሲያያት በጣም ቆንጆና ውብ ነበረች። ሺማቶም እየፈራ ቢሆን ወደ ቤቱ አብሮ እንዲሄዱ ይጠይቃታል። በዚህን ጊዜም በጥፊ ትመታዋለች። ደፋር ነህ ብላም ትናገረውና ትሄዳለች። ምክንያቱም ሺማቶ የተመኘው ቆንጆ ሴት ብቻ ስለነበረ። ሺማቶም በመቀጠል ምን ማድረግ እንዳለበት ያሰበና ከስህተቱ ተምሮ እንደገና ቆንጆ ሴትና ለሱ የምታስብለት ሴትን መመኘት ይጀምራል። በዚህን ጊዜ ከማሽኑ አንድ ቆንጆዬ ሴት ትወጣለች። ወደ እሱም ስታይ በፈገግታ ትቀበለዋለች። ወደ ቤት እንዲሄዱም ይጋብዛታል። እሷም ወደ ቤት ትሄዳለች። አንዳንድ እቃዎችንም ገዝቶ አብረው መሄድ ይጀምራሉ። ሺማቶም ወደ ቤት ከወሰደ በኋላ አንዳንድ ነገሮችን መጫወት ይጀምራሉ። በእጁ ላይም መዳፍ ማንበብ እንደምችል ትነግረዋለች። በዚህን ጊዜም መዳፉን ስታነበው ሕይወቱ አጭር ጊዜ እንደሆነ ብቻ ትነግረዋለች። በዚህን ጊዜም ይደነግጣል። አሁን ሽማቶ በጣም ደንግጧል።
አዳሩን ሙሉ ምንም ነገር ከእሷ ጋር ሳያደርግ አደረ። ጧት ተነስቶም ሊስማት ወደ እሷ ሲጠጋ በድንገት ትበተናለች። አብሮት የቀረው ግን ልብሷ ብቻ ነበር። በዚህን ጊዜ ሽማቶ የተለያዩችን ሴትን መመኘት ጀመረ። ወደ ማሽኑም እየሄደ ቀን በቀን የሚፈልገውን ነገር ማድረግ ይጀምራል። ከማሽኑም በሚያወጣው ብር ቀለበት መግዛት ይጀምራል። ቀለበቶችንም ለነሱ ያደርግላቸው ጀመረ። ሽማቶም ህይወት ያጭር ነው ብሎ ስላሰበ መዝናናት ይጀምራል። የተለያዩ ሴቶች ጋርም ይሄዳል። ከዕለታት አንድ ቀንም እንዲህ ሲያደርግ ኮንዶ ታየዋለች። እሱም ያደረገውንም ነገር መከተል ትጀምርና ወደ አንድ ወርቅ ቤት ገብቶ ወርቅም ሲያደርግላቸው ታያለች። ኮንዶም በዚህ ግራ ትጋባለች። እሱ ግን እነዚህ ነገሮችን ማድረግ አላቆም ነበር። ብርም ሲከፍል ታይና እሱን መከተል ትጀምራለች። ማታ ላይም ከ laundry ብር አውጥቶ ሲሄድ ያገኛታል። ብርም ከየት እንዳመጣ ስትጠይቀው ሎተሪ እንዳሸነፈ ይነግራታል። ኮንዶ በእሱ ሀሳብ ባትስማማ ምንም አማራጭ አልነበራትም። ነገር ግን አንድ ምክር ትመክረዋለች። ሴቶቹ የሚቀርቡለት ገንዘብ እንደሆነና እሱም ከእነሱ መራቅ እንዳለበት ትነግረዋለች። ሀሺማቶም ለምክሩ አመስግኗ ከዛ አካባቢ ይሄዳል። በመቀጠልም ለአንድ ሴት ቀለበት ያደርግላታል። ቀለበቱንም ሲያደርግላት በጣም ትደሰታለች። ቀለበቱንም ካረግላት በኋላ እሷ ትበርና ቀለበቱ ብቻም ይቀራል። ሀሺማቶም የተለመደውን ድርጊት ማድረግ ይጀምራል። በሚቀጥለውም ቀንም ወደ ማሽኑ ይሄድና ቆንጆ እንዲሁም ደግሞ ቁመቷ የሚያምር ሞዴል ሴት ይመኛል። የተመኙትንም የሚሰጠው ማሽን ደግሞ ያችን ቆንጆ ሴት ሞዴልም አቋም ያላትን ሴት ወደሱ ያመጣለታል። Laundry ውስጥም እያሉ ኮንዳ ታያቸውና ወደሱ ትጠጋለች። ቀለበትም ሲያደርግላት ታየዋለች። በዚህም ጊዜ ከእናቱ ስልክ ይደወለትና ሀሺማቶ እያወራ ሳለ ታስቸግሯለች። እሱም ወደ ውጭ ይወጣና ስልኩን ማውራት ይጀምራል። ኮንዶም ወደ ልጅቷ ትጠጋና ለምን እሱ ጋር እንደሆነችም ትጠይቃታለች። በዚህን ጊዜ ልጅቷ ማልቀስ ትጀምራለች። ቀለበቱንም አምጪ እያለች መጨቃጨቅ ይጀምራሉ። በዚህን ጊዜ እሱ ምንም ሊያደርግ አልቻለም ነበር፣ ምክንያቱም እናቱ ጋር እያወራ ስለነበረ። እሱም ስልኩን ማውራቱን ይቀጥላል። ሀሺማቱን በመመለስ ላይ ሳለ መጀመሪያ ላይ አግኝቶት የነበረው ሽማግሌ ወደ እሱ ይቀርብና ብሩም ለአንድ ቀን ብቻ እንደሚሰራ ይነግረዋል። ሀሺማቶም ስለዛ እንደሚያውቅ ነግሮት እየሳቀ ከሱ ይለያል። ሴቶቹም ድብድባቸውን አላቆሙም። ከብዙ ትግያ በኋላ ቀለበቱን ትቀማታለች። ሞዴላም ትታው ትሄዳለች። በዚህን ጊዜ ኮዳም ተንበርክካ ማልቀስ ትጀምራለች። ሽማቶም ግን በዚህ ጊዜ ያዝንላታል። ወደ ማሽኑም ራሱን በ teleport ማለትም ከማሽኑ እንዲወጣ ራሱ ይመኛል። በዚህን ጊዜ ከማሽኑ መጀመሪያ ለብሶት እንደነበረው ይወጣል። መጀመሪያ ሲገናኙ እንደነበረውም ይሆንላታል። ሺማሃቶ ሲገዛቸው የነበሩበት ቀለበቶችና እንዲሁም ጌጣጌጦች ቤቶች ሙሉ ለሙሉ ብራቸው እንደጠፋ በቲቪ መነገር ይጀምራል። የሺማሃቶም የመሞቻው ቀን ዛሬ ስለነበረ በዛን ቀኑ ይሞታል። ፊልሙም ያልቃል። ፊልሙም እንደተመቻችሁ አልጠራጠርም። Like እና subscribe በማድረግ ተጨማሪ ቪዲዮዎችን ያገኙ። ስለተከታተሉን ከልብ ከልብ እናመሰግናለን። መልካም ቀን።